አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንደት ናችሁልኝ? እኔ በጣም ደህና ነኝ ያለሁላችሁ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንንም ሰላም አላህ ያድርግልን እያልኩኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። የዛሬው ትምህርት በተደጋጋሚ በሆድ ጥገኛ ትላትል እጠቃለሁ ለሚለው መልስ አለው፣ መፍትሄውን እናያለን ማለት ነው። የሆድ ጥገኛ ትላትሎች በየትኛውም የዕድሜ ክልል የሚከሰቱ ሲሆን በዋናነት ክብና ጠፍጣፋ በመባል በሁለት ይከፈላሉ። የሆድ ጥገኛ ትላትሎች ወደ ሰውነት የሚገቡት በቆዳ፣ በአፍንጫ እና በአፍ በኩል በእንቁላል መልኩ ሲሆን ወደ ሰውነታችን ከገቡ በኋላ በአንጀታችን ላይ ይራባሉ ማለት ነው። ለሆድ ጥገኛ ትላትል መንስኤው ምንድን ነው ያልን እንደሆነ በንጽህና ያልተዘጋጁ ምግቦችን መመገብ፣ የተበከለ ውሃ፣ በደንብ ያልበሰለ ምግብ መመገብ፣ በባዶ እግር መሄድ፣ የግል ንጽህናን አለመጠበቅ፣ የበሽታ መከላከል አቅም መቀነስና በጥገኛ ትላትሎች ከተያዙ የቤት እንስሳ ጋር መኖር። ምልክቶቹ ምን ምን ናቸው ያልን እንደሆነ የሆድ ድርቀት ወይንም ተቅማጥ ማለት ነው። የምግብ ፍላጎት መቀነስ ወይም መጨመር፣ ማቅለሽለሽና ማስመለስ፣ የሆድ ህመምና ቁርጠት፣ በሰገራ ላይ የሆድ ጥገኛ ትላትሎች መታየት፣ የሆድ መነፋት ወይም እና ጋዝ መብዛት ማለት ነው። የፊንጢጣ ወይንም የብልት ዙሪያ ማሳከክ ማለት ነው። የሆድ ጥገኛ ትላትሎች መከላከያ መንገዶች አሉት። የሆድ ጥገኛ ትላትሎች መከላከያ መንገዶች አሉት። ፍራፍሬዎችን ከመመገብ በፊት በደንብ ማጠብ፣ ከመመገብ በፊት ምግብን በደንብ ማብሰል፣ ፈልቶ የቀዘቀዘ ወይንም የተጣራ ውሃ መጠቀም፣ ንጽህናን መጠበቅ፣ ከመመገብ በፊት ምግብ በሚያበስሉበት ወቅትና ከመጸዳጃ ቤት መልስ እጅን በውሃና በሳሙና መታጠብ፣ እንዲሁም የቤት እንስሳዎችን ከነሱ በኋላ የቤት እንስሳዎችን ማለት ነው ከነኩ በኋላ እጅን በደንብ መታጠብ፣ በባዶ እግር አለመሄድና ንጽህናው በተጠበቀ ቦታ ማለት ነው ገንዳ ውስጥ ማለት ነው መዋኘት። ሕክምና ለሆድ ጥገኛ ትላትሎች መኖራቸው በሰገራ ምርመራ ከተረጋገጠ በኋላ ለተገኘው የትላትል አይነት መድኃኒቶች ማለት ነው እንዲወስዱ ይደረጋል ማለት ነው። መድኃኒቱን በትክክል መውሰድ አለብን ማለት ነው። እሺ፣ ሌላው የምናየው የህፃናት የአፍ ውስጥ ፈንገስ የሚለው እናያለን ማለት ነው። የህፃናት የአፍ ውስጥ ፈንገስ የሚከሰተው ፈንገሱ በአፍ ውስጥ አድጎ በሚፈጥረው ኢንፌክሽን ምክንያት ነው። ብዙ ጊዜ ይህ ፈንገስ የህፃናቱን ጉሮሮ በብዛት ስለሚያጠቃ የህፃናትን ጉሮሮ ያጠቃል ማለት ነው። ይህ ኢንፌክሽን ብዙውን ጊዜ ማለት ህፃናት ለከፋ ጉዳት የማይጥል ቢሆንም አልፎ አልፎ ግን ከባድ የጤና ችግር የሚሆንበት አጋጣሚ ይፈጠራል ማለት ነው። በተለይ የተፈጥሮ የበሽታ የመከላከል አቅማቸው ማለት ነው በተለያዩ ምክንያቶች የተዳከመ ከሆነ ኢንፌክሽኑ ወደ ተለያየ የሰውነት ክፍላቸው በመዛመት ውስብስብ የጤና ችግር የማምጣት አቅም አለው ማለት ነው። በመሳሳም ከሰው ወደ ሰው በቀላሉ ይተላለፋል ማለት ነው። የአፍ ውስጥ ፈንገስ በልጆች ላይ መንስኤ አለው ማለት ነው። Candidiasis ፈንገስ ይባላል ማለት ነው። Candidiasis ፈንገስ ይባላል ወይም albicans በተባለ ፈንገስ ማለት ነው አማካኝነት ሊከሰት ይችላሉ ማለት ነው። እናቶች ብዙውን ጊዜ ወተት እንዳይፈስ በማለት ጡታቸውን በሚሸፍኑባቸው ነገሮች አማካኝነት ማለት ነው ባክቴሪያዎች ሊፈጠሩ ይችላሉ ማለት ነው። በእርግዝና ጊዜ እናት ማህፀን ኢንፌክሽን ተጋልጣ ሳትታከም ከቀረች ማለት ነው በምትወልድበት ሰዓት ከሰው ወደ ሰው ልጆች በመተላለፍ ወደ ልጆች በመተላለፍ ልጁ ላይ ማለት ነው የአፍ ውስጥ ፈንገስ ሊያስከትልበት ይችላል ማለት ነው።
እናት በምታጠባበት ወቅት ህመም እና ከጡቷ ጫፍ የሚወጡ ፈሳሽ ካለ ማለት ነው፣ ከወተት ውጭ እነዚህ ካሉ ማለት ነው ኢንፌክሽን ተፈጥሮ ሊሆን ስለሚችል፣ የኢንፌክሽን ተፈጥሮ ሊሆን ስለሚችል በሚያጠቡበት ወቅት ወደ ህፃኑ ስለሚተላለፍ የአፍ ውስጥ ፈንገስ ሊያስከትልበት ይችላል ማለት ነው። ስለዚህ ሕክምና ማድረግ ይኖርብናል ማለት ነው። የአፍ ውስጥ ፈንገስ በልጆች ላይ የሚያሳያቸው ምልክቶች አሉ። እነሱንም እናያለን ማለት ነው። ነጭ ወይም ቢጫ ቀለም ያላቸው ያበጡ ነገሮች በትንሽ ቦታ ላይ ውስጠኛው ጉንጭ ክፍል ማለት ነው፣ በምላስ እና በቶንሲሎች፣ በድድ ወይንም በከንፈር ላይ ይወጣሉ ማለት ነው። እብጠቱ በሚፋቅበት ጊዜ አነስተኛ ደም ይወጣዋል ማለት ነው። በአፍ ውስጥ ቁስል ወይንም የማቃጠል ስሜት ይፈጠራል ማለት ነው። የጥጥ ስሜት አፍ ውስጥ መሰማት ማለት ነው። በአፍ ጥግ ላይ መድረቅና የቆዳ መሰንጠቅ ሊያጋጥም ይችላል ማለት ነው። ለመዋጥ መቸገር፣ የአፍ መጥፎ ጠረን ሊፈጠር ይችላል ማለት ነው። ምግብ የማጣጣም አቅም መቀነስ ወይንም ጣዕም ማጣት፣ አንዳንዴም የምግብ መውረጃ ቱቦ ወይም esophagus በዚህ ኢንፌክሽን ሊያጠቃ ይችላል ማለት ነው። በቤት ውስጥ ማድረግ የምንችለው ነገር አለ። እሱም ህፃናቱን እድሜ ባማከለ መልኩ ለልጆች እርጎን መስጠት እንችላለን። እርጎ lacto bacilli የተባለ ንጥረ ነገርን ስለያዘ ማለት ነው ፈንገስን ለመቀነስ ይረዳናል ማለት ነው። ለብ ባለ ውሃ ላይ ማለት ነው ጨው በመጨመር አካባቢውን መጥረግ ይቻላል ማለት ነው። ህክምናውን ስናይ የአፍ ውስጥ የህፃናት ፈንገስ ለማከም የጤና ባለሙያ የሚታዘዙ መድኃኒቶች፣ በጤና ባለሙያ ማለት ነው የሚታዘዙ መድኃኒቶች ይኖራሉ። እነዚህንም መድኃኒቶች ጸረ ተህዋሲያን መድኃኒቶች ሲሆኑ ከፍተኛ ጥንቃቄ የሚጠይቁና በትክክል ሊወሰዱ የሚገባቸው ናቸው ማለት ነው። ሌላው የምናየው አፍንጫ ላይ የሚደርሱ ጉዳቶች አሉ። እነሱ እናያለን ማለት ነው። የተለመዱ የአፍንጫ ጉዳት አይነቶች የሚከተሉት ናቸው። እነሱንም እናያለን። የአፍንጫ ደም መፍሰስ ማለት ነው። ስብራት፣ የአፍንጫው ውስጠኛ ክፍል ማለት ነው ለኬሚካል መጋለጥ፣ በባዕድ ነገር መዘጋት። ምልክቶቹ ምን ምን ናቸው ያልን እንደሆነ ምልክቶቹን ስናይ የአፍንጫ ጉዳት ምልክቶች እንደ ጉዳቱ አይነት ማለት ነው እና መጠን ከቀላል እስከ ከባድ ሊደርሱ ይችላሉ። እነሱም በአፍንጫው እና በአካባቢው ህመም፣ ከአፍንጫው የሚወጣ ደም፣ ከአፍንጫው የሚወጣ ንጹህ ፈሳሽ፣ የአይኖ አካባቢ መበለዝ ማለት ነው ወይም መበለዝ፣ የፊቶ እብጠት በተለይም በአፍንጫው አካባቢ፣ በአፍንጫው ለመተንፈስ መቸገር፣ የአፍንጫው ቅርጽ መዛባትና ማሽተት አለመቻል። መንስኤዎቹ ምን ምን ናቸው ያልን እንደሆነ ውጫዊ የአፍንጫ አደጋዎች የሚከተሉትን ያካትታሉ። መውደቅ፣ የስፖርታዊ እንቅስቃሴ ጉዳቶች ማለት ነው፣ የሞተር ተሽከርካሪዎች አደጋ፣ አካላዊ ጥቃት ማለት ነው። በአፍንጫ ውስጥ ያሉ cartilage ወይንም የደም ስሮች ሲጎዱ የውስጥ የአፍንጫ ጉዳት ሊያስከትል ይችላል ማለት ነው። የተለመዱ የውስጣዊ የአፍንጫ ጉዳቶች የሚከተሉትን ያካትታል ማለት ነው። ከአፍንጫ መበሳት ጋር ተያይዞ ማለት ነው የሚመጡ ኢንፌክሽኖችም አሉ። አንዳንድ ንጥረ ነገሮች ወደ ውስጥ በማስገባት የሚፈጠሩ ብግነት አለ ማለት ነው። እና ኮኬይን ወይንም ሌላ ህገወጥ መድኃኒቶችን ማሽተት ማለት ነው። የአፍንጫን ውስጠኛው ክፍል መነካካት ወይንም መቧጨር፣ ባዕድ ነገር በአፍንጫ ውስጥ እንዲገባ ማድረግ እና እነዚህ ነገሮች ናቸው ማለት ነው። ሕክምናዎቹን ስናይ በአብዛኛው ጊዜ መሰረታዊ የመጀመሪያ እርዳታ እና የቤት ውስጥ እንክብካቤ ስልቶችን መጠቀም ይቻላል ማለት ነው። እንደየአፍንጫ ጉዳት አይነት ማለት ነው እና ክብደት ላይ በመመስረት የተለያዩ የሕክምና አማራጮች አሉ።
አንደኛ cauterization ወይንም ምሽግ የሚባለው ነው ማለት ነው። እና መድኃኒቶች፣ ቀዶ ሕክምና ናቸው ማለት ነው። እሺ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።